መስከረም ጠባ ደስ ይላል ደስ፣ ሲሄድ አሮጌ ሲመጣ አዲስ።
ገኒ፣ ወደ አንቺ ሙዚቃ ልምጣ። አሴ ቅድም ካቆምንበት እንቀጥላለን፣ እመለሳለሁኝ። ገኒ፣ እንደው የአባይ ግድብ ገና የመሰረት ድንጋይ ከመጣሉ በፊት ነው። መች ነበር የተሰራው?
በሙሉ 2000 ይሄን ሰሞን ጳጉሜን ሰሞን ፖስተር ለጠፍን። በሙሉ 2000 ፖስተር ለጥፈን አንድ አመት ቆየን።
2 አመት የቀደመ።
የኔ አይደለም፣ የደራሲና የግጥም ባለሙያውና የዜማ ደራሲው የፈጣሪው እውቀት ነው። እኔ ዘፈንኩ። ተባብረን እንደዚህ ብንልስ እንደዚህ ብንልስ፣ በሰማይ ነፍሱን ይማረው። በጣም የምናከብረው የምንወደው ታላቅ አርቲስትና ሙዚቀኛ፣ የዜማ የግጥም የሙዚቃ ደራሲ የነበረ ሙሉጌታ ሮባ ወይም ሙሉጌታ አባተ የሚባል ዜማ ደራሲ ነው ይሄን ሀሳብ ያመጣው። ያመነጨውም የሰራውም እሱ ነው። የግጥም ደራሲው ተስፋ ብርሃን ይባላል።
እንደው ይህንን ሙዚቃ ከግጥም ከዜማ ከሀሳብ ጀምሮ ምንም ካልነበረበት ይህንን የመሰለ የሙዚቃ ስራ ላበረከቱ ሰዎች፣ በህይወት ለሌለው ለሙሉጌታም እንደዚሁም ለዜማ ደራሲውም አንዴ እናመስግናችሁ እስኪ ባካችሁ። ለዘሮች ዘመን የሚሻገር በዜማ እናስታውሰውና ከዛ መች እንደተሰራ ትነግሪናለሽ።
በጣም። አባይ ነጋ ጠባ ሀብቱን ያፈሳል፣ ጢስ አልባው ነዳጅ ብለው ምን ያንሰዋል?
ደስ ይላል ደስ ሲሄድ አሮጌ ሲመጣ አዲስ።
እንኳን አደረሳችሁ። ምግብማ ሞልቷል አምላክ ማይነሳኝ፣ የፍቅር እርሃብ ነው እንዲህ ያከሳኝ። ጊዜ በላለው ሆዴ መች ጎደለ፣ ፍቅራችን ብቻ ነው ያልተደላደለ። እንደ እንስሳ ሆዱን መች ይመለከታል፣ መች ይመለከታል ሰው ፍቅርን ካገኘ ምግብማ ሞልቷል። ያለ ምግብ ልኖር ኃይል ባይኖረኝም አጥቻንቺን ብሞት ቀር እንኳ አይለኝም። ሁልጊዜ ብበላስ ብጠጣስ ምንድነው? በእህል ብቻ አይኖርም ሕይወቴ ፍቅር ነው። እንደ እንስሳ ሆዱን መች ይመለከታል፣ መች ይመለከታል ሰው ፍቅርን ካገኘ ምግብማ ሞልቷል። ተመስገን አምላኬን አድራለሁ ጠግቤ፣ መኖር ነው ያማረኝ ፍቅርሽን ደርቤ። ጸጋ ይጓደል ሀብትስ መች ራቀኝ፣ መውደድ መወደድ ነው እኔን ናፈቀኝ። እንደ እንስሳ ሆዱን መች ይመለከታል፣ መች ይመለከታል ሰው ፍቅርን ካገኘ ምግብማ ሞልቷል። መብላት ብቻ አይደለም መኖር ቁም ነገሩ፣ የሕይወት ትርጉሙ ካልተገኘ ፍቅሩ ከቶ ምን ሊረባኝ ጠግቦ ቢያድር ሆዴ፣ ለመኖር ካልቻለ ተባርኮ መውደዴ። እንደ እንስሳ ሆዱን መች ይመለከታል፣ መች ይመለከታል ሰው ፍቅርን ካገኘ ምግብማ ሞልቷል። እንደ እንስሳ ሆዱን መች ይመለከታል፣ መች ይመለከታል ሰው ፍቅርን ካገኘ ምግብማ ሞልቷል። እንደ እንስሳ ሆዱን መች ይመለከታል፣ መች ይመለከታል ሰው ፍቅርን ካገኘ ምግብማ ሞልቷል። መልካም በዓል። አመሰግናለሁ።
መስከረም ጠባ ደስ ይላል ደስ፣ ሲሄድ አሮጌ ሲመጣ አዲስ። መስከረም ጠባ ደስ ይላል ደስ፣ ሲሄድ አሮጌ ሲመጣ አዲስ።
እንደው አሰግድ፣ ቀደም ሲል ወደ አቋረጥነው ጨዋታ እንመለስ። ያንን ሙዚቃ በ group ነው የሰራችሁት። ሁላችሁም በጣም ታዳጊዎች ነበራችሁ። ምን ያክል ልጆች ነበሩ ግን እዚህ ስራ ላይ የተሳተፉት?
ያው ቪዲዮ ላይ ብዙ ልጆች ነው፣ ቪዲዮ ላይ እንደሚታየው ብዙ ልጆች ነው ያለነው። የተመረጥነውም ከህፃናትና ወጣቶች ቲያትር ነው። እዛ በምንሰራ ጊዜ ነው ይህ የሆነው። በድምጽ ደግሞ ቴነሽ አለች። የመጀመሪያውን እንጉርጉሮውን part የምትለው እሷ ነች። ቀጥሎ ነው የኔ ዜማ የሚመጣው። በዚሁ አጋጣሚ ዜማን ድርሰቱ የኔ ነው። ይሄን ታውቁት እኔም ስለሚገርመኝ ነው።
በጣም።
10 ዓመት በፊት የነበረ ነገር ስለሆነ ብቻ ለእኔም
በጣም አይ
ክብር ይገባሃል።
ይሰማኛል።
በጣም።
እና እንደዛ ነው። በግጥም ደግሞ መዓዛ ገብረመድህን ትባላለች የተሳተፈችው። ሙዚቃውን ያቀናበረው ዘሪሁን ሳለማርያም ይባላል። ጓደኛዬ ጎበዝ ሙዚቀኛ ነው። እኔንም በሙዚቃ ሲያግዘኝ የነበረ ልጅ ነው። እና በዚሁ አጋጣሚ የዚህ ትውልድ አካል መሆኔ በጣም ደስ ይለኛል። ትልቅ ቁም ነገር መስራት እንደምንችል አንድ ላይ ከሆንን ይሄ የአንድነታችን ምልክት ነው። አድዋ ስታሸንፍ የአንድነት ምልክት ነው። ቀጥሎ እንደ አድዋ ምሳሌ ብታመጣ የአባይን ግድብ ነው ምሳሌ አድርገህ የምታመጣው እና የዚህ ትውልድ የዚህ ሁነት አካል መሆኔን በጣም ያስደስተኛል። በጣም እኮራለሁ ለማለት ነው።
እንደው አባይን እኮ ያኔ ዛሬ 10 ዓመት የመሰረት ድንጋይ ሲጣል አባይ ወንዝ ነው፣ ለእኛ ለኢትዮጵያውያን ግን ወንዝ ብቻ አይደለም። ለእኛ ለኢትዮጵያውያን ታሪካችንም ነው። ለእኛ ለኢትዮጵያውያን ያስተሳሰረንም ጭምር ነው። አባይ ያላስተሳሰረው የለም እና ይህ ብዙ ነው ለእኛ አባይ መገለጫው። ግን ትልቁ ነገር አሁን እኔ ላነሳ የወደድኩት ጥያቄ የግድቡ እያደገ እያደገ በየዓመቱ የነበረውን ሂደት ሁሉም ኢትዮጵያዊ መስማት ይፈልጋል። ይህን ያክል percent ደረሰ፣ እንደዚህ የሆነ ከፍታው የሚል ነገር እና እናሰግድ ያኔ በጣም ልጆች ነበራችሁ። ቪዲዮን ራሱ ስንመለከተው አሁን ላይም ትንሽ ፈገግም ያሰኛል። ከአባይ ጋር አብሮ እያደገ እኩል እያደገ የመጣ ልጅ ነው አይደል?
በጣም እኔ ተለውጦብኛል። ያኔ እንዳየሁትና አሁን ያየሁት በጣም ተለውጦብኛል። በጣም።
ተገድቧል።
ተለውጠህብኛል።
በጣም።
አብረህ አድገሃል።
አዎ፣ አይ ደስ ይላል።
በጣም ነው የሚገርመው። ቅድም እንኳን ሲያንጎራጉር በድምጽ እኔ ውስጥ የተፈጠረውን ስሜት የማውቀው እኔ ነኝ። በሚሊዮን የሚቆጠር ኢትዮጵያውያን ደግሞ በየቤታቸው እያዩ እየተመለከቱ አዲስ ዓመትን እያከበሩ አባይ እራትና መብራት ሊሆን ደግሞ ከጫፍ በደረሰበት ሰዓት በትዝታ ወደ ኋላ መልሶናል ብዬ አስባለሁ። አውደ ዓመት ነው ዛሬ፣ በዓል እያከበርን ነው። እንደው የአባይ ጨዋታችንን እንቀጥላለን። አውደ ዓመቱ ላይ ደግሞ እስኪ መለስ እንበል። ቤት አሁን ዛሬ ተገናኘን እዚህ እንጂ ቤት ምን አድርጋችሁ ከውናችሁ መጣችሁ? እንዴት ነበር በዓሉ? እስቲ ከጓዳ ይጀመር ብዬ ነው።
ልክ ነው፣ ልክ ነው።
ጓዳ ጎድጓዳ መቼስ ወንድ ልጅ የቀረበለትን ነው እንጂ።
እሱም ብዬ ነው ገኒ።
እኔ ካላቀረብኩ ምን እንዴት ይሆናል? ዳቦ ተደፍቷል፣ ጠላው ተጠምቋል፣ ፈንዲሻው ተፈክቷል። ጎረቤት ኑ አብረን እንብላ፣ ኑ አብረን እንጠጣ እየተባባልን ነው። ሙስሊም ክርስቲያኑ አብረን እየበላን እየጠጣን ነው። አሁን እንደውም እኔ አሁን ሁሉን ነገር አዘጋጅቼው ነው የመጣው። የኩበቱ ሽታ
አለ ግን አሁን።
ትጠራጠራለህ እንዴ? ዳቦ በማሽን አልደፋም እኔ።
እውነት?
በገብረ ምጣድ ነው የምደፋ፣ በማሽን አልደፋ። የኩበቱ ሽታ ካልሸተተማ በምን ያውዳል? ውድ ሰፈሩን አካባቢውን የኩበት ሽታ ነው።
ደስ ይላል። ያው አውደ ዓመት አብሮነት እንዲህ ያስተሳስረናል እኮ የተራራቀን፣ በተለይ አዲስ ዓመት ቅድም የክርስቲያኑም የሙስሊሙም የሁሉም ሃይማኖት አብሮ የሚያከብረው አሮጌውን ዓመት ሸኝቶ አዲሱን ዓመት የሚቀበልበት አብሮ የሚሻገርበት በዓል ነውና የሁላችንም የኢትዮጵያውያን በዓለምም ልዩ ነን ከምንልበት አንዱ መገለጫችን የቀን አቆጣጠራችን ነው። እንደው አሺስ አውደ ዓመት ላይ ቤት ውስጥ እንዴት ነህ? እንዳባወራነት።
ያው እንግዲህ ገኒ ጓዳ ጎድጓዳውን እኛ ያቀረብነውን ነው እንግዲህ ወንዶች እያለች እንትን እያለችን ነው።
የመልስ ምት ተዘጋጅ። እሺ።
ግን አሁን ደግሞ ጊዜው ትንሽ የተሻሻለ መጥቷልና ሴቶችን ብቻ ጓዳ ውስጥ አድርገን እነሱ የሚያቀርቡትን ብቻ እንትን ከማለት እኛ ደግሞ እየገባን ጉድ ጉድ የምንልበት ጊዜ ነው ያለ ነው። እኔ አሁን እውነት ለመናገር እንደነ ገኒ ድፎ ዳቦውን፣ ጠላ ይሄ እንኩሮውን ምናምን እንትን አንበል እንጂ የዶሮ ወጡን ምናምን እኔ አሁን ለልጆቼ በፕሮግራም ጥብስ እየጠበስኩ አበላቸዋለሁ። የተለያዩ ነገሮችን አደርጋለሁ። ቤት ውስጥ በርገር ምናምን ሽሮ መስራትም እችላለሁ፣ እሰራለሁ እና ጥሩ ነው። እውነት ለመናገር ሴቶቻችን ለኛ የሚከፍሉት መስዋዕትነት እጅግ በጣም በጣም ከባድ ነው፣ ተዘርዝሮ አያልቅም። እና በዚህ አጋጣሚ ደግሞ ወንዶችም እንግዲህ ከሴቶች ጋር ከሚስቶቻችን ከእህቶቻችን ሁሉንም ሴቶች ጓዳ ውስጥ ያሉትን ሴቶች ቀርበን በማገዝ ሽንኩርትም ብንከትፍ ሁሉንም ነገር ብናደርግ ጥሩ ነው። ህይወት ተደጋግፎ ሲሆን በጣም ደስ ይላል ለማለት ነው። እንግዲህ ወደ ዋናው ጥያቄ ስመለስ በዓል ላይ ገኒ ቅድም አንድ ነገር አንስታለች። እሷም አባይ ዳር የባህር ዳር ልጅ ናት። በተለይ በተለይ አባቷ ማስረሻ እጅግ እጅግ ተወዳዳሪ የሌለው ስመጥር አኮርዲዮን ተጫዋች፣ በጣም እጅግ የሚያስገርም ነው የምልህ። ይሄ አሁን ዝም ብሎ ሳይሆን በጣም በጣም ማስረሻ ያለበት ሰው ማንም አፉን ማንቀሳቀስ እንኳን አይችልም። በጣም እጅግ ስመጥር የሆነ ጎበዝ ሙያተኛ አባትን የነበራት ሌላው እንግዲህ አሁን ደግሞ ወደ ጭስ አልባው ነዳጅ ቅድም ተነስቶ ነበረ። ገነት ያንን ስራ ስትሰራው ሙሉጌታ አባተ፣ ተስፋ ብርሃን፣ ገኒ ሆነው አብረው ስቱዲዮ ውስጥ ይሄ ስራ ሲሰራ እኔም ነበርኩኝ በቅርበት፣ እኔም ሌላ ስራ ይዤ ማለት ነው። እና አስታውሰዋለሁ። ለምንድን ነው ከውጭ ሆነ አንዳንድ ነገር የምታስበው ነገር አለ። መንፈሳዊ ቅናትም ጭስ አልባው ነዳጅ የሚለው ሀሳቡ ራሱ በቃ በጣም ነው የገረመኝ በዛን ሰዓት። እውነት ለመናገር ጭስ አልባው ነዳጅ የሚለው ቃሉ ራሱ በጣም ከባድ ቃል ነው። እኛ ነዳጅ መቆፈር፣ ነዳጅ መሰርሰር ሳይጠበቅብን በአባይ በሚፈሰው ሁሉ ነገራችንን የድንግል አፈራችንን ጠራርጎ ወስዶ ለሌላ ሰው የሚያቀብለው የኛ የሆነ ከኛ ተነስቶ የሚሄደውን አባይ ሳንጠቀምበት እንደ ሌሎቹ ነዳጅና ሌላ ነገር መቆፈር ባልተገባን ነበር። ያንንም አላደረግነውም። ግን ጭስ አልባው ነዳጅ ትልቅ ነገር ያመጣ፣ ትልቅ ነገር ያነሳሳ ነውና በዚህ አጋጣሚ ስራው ሲሰራ ከሀሳቡም ጀምሮ ስቱዲዮ sample ኡ ምናምን ሲሰራ ስለነበርኩ ምስክርነት ለመስጠት ነውና ትልቅ ክብር ይገባታል ለሷም፣ በተለይ ለደራሲና ለአቀናባሪዎች ይህን ሀሳብ ላመነጩት ደግሞ እጅግ ትልቅ ነገር ነው እንትን ያለው።
መስከረም ጠባ ደስ ይላል ደስ ሲሄድ አሮጌ ሲመጣ አዲስ።
Hiyyeessa garaa kutatee bishaan raafuu gabbisa, bishaan raafuu gabbisa, bishaan raafuu gabbisa. Amlee qaramus qaramuu baatus, qaramuu baatus, sangaan qalamus qalamuu baatus, leenca gabuun buluu, leenca gabuun buluu. Akka baala taafo bukkee gaanna nyaatu, akka jaalalaafo bukkeetti wal baatu. Akka baala taafo bukkee gaanna nyaatu, akka jaalalaafo bukkeetti wal baatu. Komkomeeyye, komkomeeyye, komkomme, komkomme. Meeqa lulai nannaalee bokkisuure geerarii maannaa qottuumi koyyuu garaanii noobsuumi jabaan bitinaani koyi yaarmee goona koyi teessee nagaanaa daamdaami naarguu kan taafataayi farraatalee gammadii kabbanee goona laadii jedhee tambariisa keemi fira koo marii dhoskee lammii koo marii dhoskee lammii koo marii dhoskee. Akka maala taafo bukkee gaanna nyaatu, akka jaalalaafo bukkeetti wal baatu. Akka maala taafo bukkee gaanna nyaatu, akka jaalalaafo bukkeetti wal baatu. Komkomeeyye, komkomme, komkomeeyye, komkomme. Gafara jitaa gamai inni kan hin hammatai, inni kan hin rajjataami dhufee nama jaaketii, inni kan hin ergatai, inni kan hin ifatami barii barii ameekoi farma jawweetu iyyaay bara waaq namaa biyyeemi ormi maaf namatti yaa'i jedhee tambarii sokkeemi fira koo marii dhoskee lammii koo marii dhoskee fira koo marii dhoskee. Akka maala taafo bukkee gaanna nyaatu, akka jaalalaafo bukkeetti wal baatu. Akka maala taafo bukkee gaanna
መስከረም ጠባ ደስ ይላል ደስ ሲሄድ አሮጌ ሲመጣ አዲስ። መስከረም ጠባ ደስ ይላል ደስ ሲሄድ አሮጌ ሲመጣ አዲስ።
ትዝታዎቻችሁን በተለይ የአባይ ዘመን ልጆች ናቸው አይደለ? ዝግጅታችን ደግሞ የአባይ ዘመን ልጆች ትውስታ ነው፣ ትዝታ ነው። እስኪ እርስ በርስ የተወሰነ መጠያየቅ ይቻላል፣ ሀሳብ መለዋወጥ።
አሽዬ እኔ ልጠይቅ።
እሺ።
ወንድሜ አቶ ማስረሻ አለሜን የተከበረ ውድ አባቴን የምወደውን አባቴን በጣም አድርገህ ታውቀዋለህ። በጣም ነው የማመሰግን። ከዚህ ዓለም በሞት ተለየብኝ አንድ አመቱ ነው አባቴ ከሞተ። ከባድ ከባድ ሐዘን ነው የደረሰብኝ። ካለ መሀል ማውራት አሁን ደግሜ መናገሩ ጥሩ ነው። በጣም በባህር ዳር ከተማ ላይ ንጉሥ የተባለ ትልቅ ሰው የተባለ አባቴን በጣም አንስተህ አመስግነህ ስላነሳህልኝ እጅግ ነው የማመሰግነው።
ከዛም በላይ ገንዬ፣ ከዛም በላይ ለምንድን ነው እውነቱን ነው። አሁን የባህር ዳር ሰው እንግዲህ በእኛ እድሜ ክልል ያለ ማንም ሰው ቢጠየቅ ማስረሻ ከተባለ በቃ እዚህ ላይ ይደመደማል። በጣም በጣም ድንቅ ሙያተኛ ነው።
እስኪ ትንሽ ልጅ ደግሞ ጠይቁት።
አይ እኔ በዚሁ አጋጣሚ መናገር የምፈልገው በጣም ከማከብራቸው በሙያው ብዙ ብዙ ነገሮችን አልፈው እዚህ የደረሱ አንጋፋ ድምፃውያን ጋር አብሬ በመቅረቤ ራሱ ለእኔ ትልቅ ክብር ነው። በጣም ነው የማከብራችሁ።
ልጅ ነበርክ። እኔ አሁን ለብቻ ሌላ ቦታ ባይ አላውቅህም። አድገህብኛል። ትልቅ ሰው ሆነሃል። እውነቴን ነው። በዛኔ ትንሽ ልጅ ነህ። ስለዚህ ገና የምታድግ ነህ፣ ገና የምትሰራ ነህ። እንደው እንኳን አይደለም ለአንተ ለእኛም ዜማ መስራት የምትችል ልጅ ነህ እንዳየሁ ከሆነ።
እዚህ ላይ እንግዲህ ተጨማሪ ለመስጠት እውነት ለመናገር አሁን ዛሬ ይሄ እንግዲህ በዛን ሰዓት በጣም ልጅ ነው የነበረው። በዛ በልጅነቱ ጊዜ ያንጎራጎረውና ያንን ስለ ህዳሴው ግድብ ያስቀመጠውን ጥበብ እያደነኩ ደግሞ በዚህ ላይ ዛሬ የሰማሁት ዜማው የሱ መሆኑን ደግሞ ስትሰማ እጅግ በጣም እንግዲህ እውነት እሳት እሳት የሆኑ ወጣት ሙያተኞች፣ ወጣት ትልቅ ችሎታ ያላቸው እየተፈጠሩ ነውና በዚህ አጋጣሚ በህዳሴው ግድብ ላይ የተጀመረው ሀገር ወዳድነትህ ሙያህን አውጥተህ አደባባይ ላይ ለህዝብ አቅርበህ ደግሞ ትልቅ አድናቆትን ያገኘኸውን ያክል ደግሞ ኢትዮጵያ ሀገርህን ደግሞ ወደህ ነገ ከነገ ወዲያ ስለ ኢትዮጵያ ትልቅ ነገር ሰርተህ ደግሞ ሌሎች ዝነኞች የደረሱበት ጫፍ ላይ ደግሞ እንድትደርስ ከእድሜና ጤና ጋር እመኝልሃለሁ። በጣም በርታልን ነው የምልህ። በጣም
እግዚአብሔር ያዝልቅልህ።
አሜን አሜን። በጣም ነው የማመሰግነው።
ኧረ እኔንም መርቁኝ።
አንተ ደግሞ መጨረሻ ላይ ነው የምትመረቀው።
መስከረም ጠባ ደስ ይላል ደስ ሲሄድ አሮጌ።
መስከረም ጠባ ደስ ይላል ደስ ሲሄድ አሮጌ ሲመጣ አዲስ። መስከረም ጠባ ደስ ይላል ደስ ሲሄድ አሮጌ ሲመጣ አዲስ።
ከእናንተ ጋር ይህንን የመሰለ ቆይታ ማድረግ አዲስ ዓመት ላይ፣ አውደ ዓመት ላይ ሚሊዮን ኢትዮጵያውያን በተስፋ የሚጠብቁት አይደል አባይ? ያው 2014 ላይ ቀደም ሲል እንዳልነው በዚህ ዛሬ በጀመርነው አዲስ ዓመታችን አባይ ደግሞ መብራት ሊሆን ከጫፍ የደረሰበት ዘመን ነው። እንደው ግድቡ እዚህ እስኪደርስ ድረስ ብዙ ፈተናዎች ታልፈዋል፣ ብዙ ውጣ ውረዶች ታልፈዋል። ኢትዮጵያውያን ብዙ ጊዜ አንድ የሚያደርጉን የጋራ ጉዳዮች አሉ። ችግር ሲመጣ ኢትዮጵያውያን ችግርን ለመጋፈጥ አንድ እንሆናለን። ጦርነት ሲኖር ጠላትን ለማሸነፍ ለመመከት ኢትዮጵያውያን አንድ እንሆናለን። በልማት ደግሞ ያስተሳሰረን በዚህ ትውልድ ታላቁ የኢትዮጵያ ህዳሴ ግድብ ነው። እናንተ ደግሞ የጥበብ ሰዎች ባለፉት ዓመታት ብዙ ጊዜ ተመላልሳችሁ አይታችኋል። ስለ አባይ የሚነገሩ መድረኮች ላይ ተገኝታችሁ አቀንቅናችኋል። እነዚህን ዘመን የሚሻገሩ የሙዚቃ ስራዎቻችሁ ማለት ነው። እንደው እስካሁን የመጣንበት አለ፣ የእናንተ አስተዋጽኦ አለ። በቀጣይ ደግሞ እስኪ ምን እንጠብቅ?
ቅድም ላልከው ኢትዮጵያውያንን አንድ የሚያደርገን ነገር ያልከው ህዳሴ ግድቡ ኢትዮጵያውያንን ሙሉ በሙሉ አንድ አድርጓል። ሀገር ውስጥም ያለው ውጭ ሀገር ያለው፣ አሁንም ደግሞ የምናየው ሀገራችን ላይ የተፈጠረው አንዳንድ ነገር ደግሞ ይህንንም መጥፎ ነገር ደግሞ አንድ ከሆን እንሻገረዋለን። ምንም ያቅተን ነገር የለም። ሌላው እኔ ስለ ህዳሴው ግድብ ምን መደረግ አለበት ወደፊት ላልከው ነገር
በኪነ ጥበቡ ዘርፍ
ትውልድ አዎ፣ በኪነ ጥበብም በማንኛውም ሁሉም ምሁሩም በትምህርት ቤት ደረጃም እያንዳንዱ ስለ አባይ እያንዳንዱ ነገር፣ አባይ ከምን ተነስቶ የት ነው የሚሄደው፣ አባይ ላይ እኛ የምንጠቀመው ምንድን ነው፣ ሌሎችንስ ምንጎዳው በምን፣ እያንዳንዱ ነገር ኢትዮጵያውያን ሁላችንም ተረባርበን ይህንን ግንዛቤ ማድረግ አለብን። አባይ እሱን ለመገደብ በመነሳታችን ነው ብዙ ብዙ ክፋትና ብዙ መሰሪ ነገሮች እየተደረጉ እኛ ወደ ኋላ እንድንጎተት፣ በፊትም እንዳንገድበው መዓት ጫናን የነበረብን፣ አሁን ከጀመርነውም በኋላም ለማሰናከል ብዙ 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 መከራ እያየን ያለ ነው። ይህንን መከራ ለመሻገርም አባይንም ዳር ድረስ ለማጠናቀቅ ሁሉም ኢትዮጵያዊ ተረባርቦ የውጭ ኃይላትንም ማሳመን፣ ስለምንሰራው ስራ በግልጽ እያንዳንዱ ኢትዮጵያዊ ከህፃን እስከ አዛውንት ድረስ እውቀቱ ሊኖራቸው ይገባልና በዚህ መልኩ በሰለጠነ መንገድ ከሄድን፣ ኢትዮጵያውያን አንድ ከሆንን ምንም ምንም ነገር የሚሳነን ነገር የለም።
ይህ የጋራ መልእክት፣ የጋራ ሀሳብ ይመስላል።
የጋራ ሀሳብ ነው። በእርግጥ ከጀመርነው ማንም እንደማያቆመን፣ ሊያቆሙን የሚያስቡ ሰዎችም ልብ ይስጣቸው። ሰርተናል እኮ። በፍቅር ብንይዘው አባይ የአገር ዋርካ ለዓለም ይበቃል እንኳን ለአፍሪካ ብያለሁ እኮ ብያለሁ እኔ። ይሄ ራሱ የሚያስተሳስር አስታራቂ ግጥም ነው። እንግዲህ የሚያቆመን የለም፣
የሚያቆመን የለም። እንቀጥላለን። አሁን
የሚያቆመን የለን፣ እንጨርሰዋለን።
አሴ አጭር ደቂቃ።
ያው ግድ ነው፣ በጥበብ ነው ሀገርም ምንም የሚመራው ብዬ ነው የማስበው። እኔ ልክ ገኒ እንደሰራችው ቅድሚያ መተንበይ ይቻላል፣ በጥበብ ማስታረቅ ይቻላል። እንደ ትልልቆቹ ደግሞ ወይም በሬጌ ስልት የሚታወቀው ቦብ ማርሌን ማንሳት ይቻላል። እና የጥበብ ዋጋ እንዲህ እንደ ቀላል የሚታይ አይደለም፣ ቀጥታ ከጥበብ ጋር ከተገናኘ ማለት ነው። እና አሁንም እኔ ብቻ ሳልሆን ሁላችንም አንድ ላይ ሆነንም መስራት ይቻላል። ምክንያቱም ጉሮሮ አለ፣ በጣም ታምረኛ ታምረኛ የሆነ የድምጽ color አለ፣ ጽሁፉም ዜማውም ማድረግ ይቻላል። አሁንም እንሰራለን። በዚሁ አጋጣሚ እንደገና በተጨማሪ እኔ ቅርብ ጊዜም ሰርቻለሁ። ምናልባት ገጥሞ ከሆነ ቪዲዮ አባይ ሹሩሩ የሚል ርዕስ ያለው ዜማ ሰርተን ተለቋል፣ ታይቷል። አባይ ሹሩሩ ያልንበት ምክንያት አንደኛ ሀሳቡ ልክ እንደ መጀመሪያ ልጅ እንደሚሳሳለት ልጅ ልክ እንደ ስለት ልጅ ሹሩሩ ብለክ ከግብ ማድረስ እንዳለብን ለመጠቆም ነው ርዕሱ እንደዚያ ያደረግነው። ሁለተኛ ደግሞ በተለያየ መንገድ እንደ ቀድመው እንዳወሩት ብዙ challenge እየገጠመን ያለ ነው በዚሁ ምክንያት ነው። ሁልጊዜ ለውጥ ሲኖር ወይም የተሻለ ለመሆን ስትሞክር እንዲህ በቀላሉ ቁጭ ብሎ የሚመለከት ከዓለም አይደለም ያለን እና resource ኣችንን አውጥተን እንድንጠቀም አይፈለግም። እውቀታችንን፣ ባህላችንን እንድናስተዋውቅ በተለያየ ዝባዝንኬ ተጠምዶ እንድንወድቅ ታናሾች ሆነን እንድንቀር ይፈለጋል እና እኛ ደግሞ ታናሾች አይደለንም፣ ትልቅ ህዝቦች ነን። በተለያየ በዘር በሃይማኖት ከፋፍለው ሊጥሉን ይሞክራሉ እነሱ። እኛ ግን በፍጹም እጅ እንደማንሰጥ ጥንትም ይታወቃል። አሁንም ከፈጣሪ ጋር ይህንን ክፉ ጊዜ አልፈን ኢትዮጵያም ልጆቿም በተሻለ ብርሃን በተሻለ ወቅት ላይ እንደሚገኙ አምናለሁ። ለዛ ደግሞ የራሴ የግሌንም አስተዋጽኦ ማድረግ አለብኝ ብዬ አስባለሁ። አደርገዋለሁ፣ እናደርገዋለን ብዬ
እንግዲህ ተስፋ እናደርጋለን። ዛሬ አዲስ ዓመት ላይ እንዲሰብሰብ ብለን ስለ አባይ ስናነሳ፣ ስለ አባይ ስንጨዋወት በቀጣይ ደግሞ በጋራ የምትሰሩት አንድ ስራ ይኖራል ብዬ አስባለሁ። ምክንያቱም አባይ እንደዚህ አይደል ያስተሳሰረ። በጣም እናመሰግናለን። እንጠብቃለን አዲስ ነገር ከእናንተ።
እናመሰግናለን።
አዲስ ዓመትን ከኛ ጋር ስላከበራችሁ፣ አብራችሁን ስለቆያችሁ፣ ዘመን ተሻጋሪ የሙዚቃ ስራዎቻችሁን ደግሞ ከሸገር ባንድ ጋር በቀጥታ ለተመልካቾቻችን ስላስመለከታችሁን እጅግ እጅግ በጣም ከልብ እናመሰግናለን። ወደ ቤት ስትመለሱ ደግሞ እንግዲህ ቅድም ያቋረጣችሁ መቀጠል ነው።
እንቀጥላለን።
በጣም ነው የማመሰግነው ሁላችሁንም። ክቡራን ተመልካቾቻችን በያላችሁበት ሆናችሁ አዲሱን ዓመት ከኛ ጋር ያከበራችሁ ቆንጆና ደስ የሚል ትውስታና ትዝታ ሆኖ ሊያልፍ የሚችል ልዩ የበዓል ዝግጅታችንን ስትመለከቱ ቆይታ አደረጋችሁ። ለአብሮነት ጊዜያችሁ እናመሰግናችኋለን። ታላቁ የኢትዮጵያ ህዳሴ ግድብ 2014 ላይ የሙከራ ኃይል ማመንጨት ይጀምራል ስንል 2014 ለኢትዮጵያውያን የብርሃን ዓመት፣ አባይ ደግሞ ራትና መብራት ሆኖ በየቤታችን በየጓዳችን ሊመጣ ዝግጅቱን ያጠናቀቀበት ጊዜ ላይ ሆነን ደግሞ አዲስ ዓመትን ማክበራችን በዓሉን ልዩ ያደርገዋል። ዋልታ ቴሌቪዥን ለመላ ኢትዮጵያውያን በድጋሚ መልካም በዓል እንዲሆንላችሁ ሲመኝ ለአብሮነት ቆይታችሁ አመሰግነን። መልካም በዓል፣ መልካም አዲስ ዓመት። ሰላም።
መስከረም ጠባ ደስ ይላል ደስ ሲሄድ አሮጌ ሲመጣ አዲስ።
ለአዲሱ ዓመት እንኳን በሰላም በጤና ደረሳችሁ። ሰላም ፍቅር ለኢትዮጵያ ሀገራችን። የዜማ የቅኔ የቀሳውስት ሀገር የቅዱስ ገዳማት የታቦታት ደብረ ፋሲለደስ አክሱም የታሪክ ምስክር መስቀል ጽላታችን የእምነታችን ሚስጥር ገዳማት መስጊዶ ሐውልታችን ሳይቀር ሀገሬ ሰው ኧረ እንዴት ነው ሀገሬ አፈሮ ኧረ እንዴት ነው ሀገሬ ሰው ኧረ እንዴት ነው ወፉ አራዊቱስ ኧረ እንዴት ነው። ባለዝና ያደረገኝ ያሸንተረር ያስከበረኝ ሜዳ ወንዞን የሚያኮራኝ ኧረ እንዴት ነው ዋናፈቀኝ ያ ወገኔ ያሳደገኝ ያስተማረ ሰው ያረገኝ ያልከፈልኩት የቀረበኝ ለውለታው ባለዕዳ ነኝ። ሀገሬን አረሳም ሀገሬ ጀባ ወንድሜን አረሳም እህቴን ክብሬና ስሜ ወጌ ማረጌ ነፃነት ድሌ እምነት ኩራቴ። የዜማ የቅኔ የቀሳውስት ሀገር የቅዱስ ገዳማት የታቦታት ደብረ ፋሲለደስ አክሱም የታሪክ ምስክር፣ መስቀል ጽላታችን የእምነታችን ሚስጥር፣ ገዳማት መስጊዶ ሐውልታችን ሳይቀር፣ ሀገሬ ሰው እረ እንዴት ነው ሀገሬ አፈሮ፣ እረ እንዴት ነው ሀገሬ ወንዝ፣ እረ እንዴት ነው ወፉ አራዊትስ፣ እረ እንዴት ነው። የሃይማኖት የታሪክ ሀብታም ወገን ይዤ እኔ አልረታም። የሰው ሀገር አንገት ቢያስደፋም ኩራት ክብሬ ከልቤ አልጠፋም። የእናቴ አባት ታሪክ ብስራቴ፣ የእህት ወንድም የልብ ኩራቴ፣ ኢትዮጵያዊ ወገኔ ሀብቴ፣ ጋሻ ክንዴ ድጋፍ ጉልበቴ፣ ሀገሬን አልረሳም ሀገሬን፣ እናቴን አልረሳም አባቴ፣ ክብሬና ስሜ ወጌ ማረጌ ሚስጥሬ አንጀቴ ጽናት ጉልበቴ። ባይል እንጂ እድል ቢከፋ ከገበታ አስማድ መች ጠፋ። የራስ ንቆ የሰው መመኘት ባመል ወርዶ ወድቆ መገኘት፣ በልቶ መጥገብ በሀገር ነበር፣ ለብሶ ማጌጥ በሀገር ነበር፣ መመካትስ በወገን ነበር፣ ጋትጋትስ በወገን ነበር። ሀገሬን አልረሳም ሀገሬ፣ እናቴን አልረሳም አባቴ፣ ክብሬና ስሜ ወጌ ማረጌ